በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መክሊት ዘተዋሕዶ። የቅዱስ አባ ኖብ ገድል። በእግዚአብሔር ስም መምህርና መገስጽ ተናጋሪም የሆነ የአባ ኖብን ገድል እንጽፋለን፣ እንናገራለን። የኢየሱስ ክርስቶስ ምስክር የሆነ በንሂሳ አገር ሐምሌ 24 ቀን ገድሉን የፈጸመ፣ ይህችውም ንሂሳ ከደቡባዊ የግብፅ አውራጃ ከተማ ከታችኛው ምድር የምትገኝ ናት። ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ይሁንልን፣ ይደረግልን። የንጉሥ ዲዮቅልጥያኖስን ልብ ዲያብሎስ ባጠፋው ጊዜና የሰማይ አምላክንና ቅዱሳን መላእክትን የተወ ነው። ክፉዎች ሰይጣናትንና ዲያብሎስንም ያመለከ ነው። ብዙ የሆኑ ሰራዊትና የሰራዊት አለቆች፣ ከፍተኛ የሆኑ መኳንንትና እስከ ግብፅ አፍላጋት ዳርቻና እስከ ሮሚያ ድረስ በየቦታው ሁሉ መልእክተኞችን ላከ። የኢየሱስን ስም ሲጠራ የሚገኝ ሰው ሁሉ በክፉ አሟሟትና በእሳት በሰይፍ ስለት ይግደሉት ብሎ አዘዘ። እንዲሁም አብያተ ክርስቲያናትን እንዲያፈርሱ በቦታዎችም ሁሉ ከዚያው ላይ የጣዖታት ቤቶችን እንዲሰሩ በውስጣቸውም አጵሎንንና ዜውስን አርዳሚስን የተረፉ አማልክት ርኩሳን እንዲያመልኩ አዘዘ። 35 በወንዶች አምሳል 35ም በሴቶች አምሳል የተሰሩ አማልክትን ሠራ። ለሁላቸውም ዕጣንና ቁርባንን እንዲያሳርጉ አዘዘ። ሁላቸውም እሺ አሉ። ተስማምተው ለጣዖት ሰገዱ፣ እግዚአብሔርንም ተዉት። ከእነርሱም አንዳንድ ሰዎች የዚህን ዓለም ውዳሴ ኃላፊውንና ጠፊውን ገንዘብ ጨምሮ የተዉ አሉ። ስለ ጌታችን ስለ ኢየሱስ ክርስቶስ ሥጋቸውን ለሰይፍ ለእሳት ለክፉ አሟሟትም የሰጡ አሉ። ለዘላለም የሰማያት መንግሥትን የወረሱ ናቸው። በየቦታው ሁሉ ትልቅ ሁከት ሆነ። የሥጋ ሰው በሆነ ሁሉ ፍርሃትና መጠራጠርም መጣ። የሰይጣናትና የዲያብሎስ ቁጣ በብዛት ተነሳ። ወንድሞች ወንድሞቻቸውን ለሞት አገቡ። አባት ልጁንም፣ ልጅም አባቱን፣ ወዳጅም ወዳጁን፣ ጎረቤትም ጎረቤቱን። እንዲህም ባለም ሥራ በአንደበቱ የእግዚአብሔርን ስም ለመጥራት አንዱም አልቻለም፣ ወይም እኔ ክርስቲያናዊ ነኝ ይል ዘንድ። ዲዮቅልጥያኖስ በአርማንያና በአንጾኪያ አገር በረከሰ መንበሩ ከተቀመጠበት ወር አስቀድሞ ሁለተኛም ዶቅስ መኮንን እና ሌሎችም ወደ ግብፅ አገር ሄዱ። ከአላዊ ንጉሥ ዘንድ የታዘዙትን አደረጉ። የረከሰች የዕጣናቸው ሽታ ሰማይን እስካረከሰች ድረስ ብዙዎችም በክርስቶስ አመኑ። ብዙ መከራን ታገሱ። የማይጠፋ አክሊልን በመንግሥተ ሰማያት ተቀዳጁ። ከዚህ በኋላ አውህያና ብርያስ መኳንንቶችን ወደ አትሪብ ላኩ። በዚህችም ሰዓት ወደ ምኵራብ ገቡ፣ ለአማልክትም ሰገዱ፣ ዕጣንም አሳረጉላቸው። በዚህችም ሌሊት እየበሉና እየጠጡ ለየብቻቸው አደሩ። በነጋም ጊዜ ብዙ ክርስቲያኖችን አመጧቸው። የዚህች አገር ወደሆነ እስር ቤት ውስጥም ስለ ጌታችን ስለ ኢየሱስ ክርስቶስ ስም አስገቧቸው። ስሙ ጊዮርጊስ የሚባል የ20 ዓመታት ብሩህ የሆነ ጎልማሳን ያዙ። ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ስም ጽኑ ስቃይን አሰቃዩት። ሁለተኛም ስሙ ማቴዎስ የሚባል ሽማግሌ፣ ሌላም ስሙ እሴይ የሚባል፣ ወንድሞቹም ጊዮርጊስና ዮሐንስ፣ ብሶይና አንክጎን፣ ሰራቢያንና ሰራቢሞን፣ ዘካርያስና አንያንስ፣ መቃራና ያዕቆብ፣ ዱሮጣና መዓይላም፣ አሞንና ዲዮስቆሮስ፣ ሌሎችም ብዙዎች። ስለ ጌታችን ኢየሱስ ክርስቶስ ስም ማሰቃየትንም ከፈጸሙባቸው በኋላ በብረት አስረው ወደ እስር ቤትም ጨመሯቸው። ቁጥራቸውም 850 ነፍስ ነው። ከዚያም ለአማልክትም እንዲያሰግዷቸው ጀመሩ። ቃላቸውንም ባልሰሟቸው ጊዜ በላያቸው የሚሰሩትን እስኪናገሩ ድረስ ሁለተኛ ወደ እስር ቤት ጨመሯቸው። አንድ ሰው ነበር የአምላክ ወዳጅ የሆነ፣ ምጽዋትንና ጸሎትን የሚወድ፣ አብዝቶ ሰውንም የሚወድ፣ መቃራ የሚባል፣ የሚስቲቱ ስም ማርያም ከታህታይ ግብፅ የምትገኝ ኒሳ በምትባል ሀገርም ይኖራሉ። በእግዚአብሔርም ፍቅር ይኖሩ ነበር። ስለ ንጽሕናቸው እግዚአብሔርም ያፈቅራቸው ነበር። አንድ ልጅም ነበራቸው፣ ከእርሱም ሌላ የላቸውም። ከነፍሳቸው ሕይወት አብልጠው ፈጽመው ይወዱታል። እነርሱም አረፉ፣ ከኃላፊውና ከጠፊው ዓለም ተለዩ። ይህ ልጅም እያለቀሰላቸው ብዙ ዘመን ተቀመጠ። ስሙም ኖብ ይባላል። ትርጓሜውም ወርቅ ማለት ነው። ፈጽሞም ብሩህ ነው። የዋህና ትሑት፣ ጠቢብና ፍጹም፣ በሁሉ ሥራ ትጉህ ነበር። ዘመኑም 12 ዓመት ሆኖት ነበር። ክርስቲያኖችም በቤተ ክርስቲያን ውስጥ ቅዳሴ በሚያደርጉ ጊዜ፣ ቁርባኑንም በሚያሳርጉ ጊዜ ጎልማሳው አባ ኖብ ቀረበ። ከምስጢረ ቅድሳት የተነሳ ለሕዝቡ እንዲህ በማለት ይነግራቸው ጀመር። አባቶቼ ሆይ፣ እነሆ ሰማን፣ በቤተ ክርስቲያን ላይ ሰይጣን እንደተነሳ የአባቶቻችንን መልእክት ያስታጉል ዘንድ፣ ይኸውም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም እንዳንቀበል ለማስታጎል ነው። እነሆ ሰይጣን ተነሳ። የምትሰሙ ልጆቼ ሆይ፣ ዛሬ ሁሉም ለእያንዳንዱ የታገለ የበረታ ይሁን። ይኸውም በሃይማኖተ ክርስቶስና በጥምቀት ሀብት ላይ ነው። በነገረ ሐሰት እንዳያስቷችሁ ተጠንቀቁ። ጌታችን የኢየሱስ ክርስቶስ ስሙን መጥራት አትተዉ። እንዳንፈራ ተጠንቀቁ። የሲኦል የመከራ እሳትን እንዳንወርስ ከመከራው ብዛት ተጠንቀቁ። በመንግሥተ ሰማያት የዘላለም ምስጋና እንመላ ዘንድ በዚህ ዓለም ውዳሴ ከንቱ እኛ አንያዝ። ተጠንቀቁ። ጥርስ ማፋጨትና እንቅልፍ የሌለበት ትል የገሃነመ እሳትን እንዳንወርስ የዚህን ዓለም እሳት እንዳንፈራ። ዛሬ የምትሰሙት ልጆቼ ሆይ እላችኋለሁ፣ የቅድሳት ምስጢራትን የምንቀበልበት እንደ መጨረሻ ቀን እወቁም። በመንግሥተ ሰማያት አክሊልን የሚቀዳጁ ብፁዓን ናቸው። ይህ አረጋዊ ቀሲስ ለሕዝብ መናገርን በፈጸመ ጊዜ ሰላምታን ሰጣቸው። ሁሉም እያንዳንዱ ስለ ተነሳው ትልቅ መከራ፣ ስለ ቤተ ክርስቲያናቸው የልብ ሕመምተኛ ሆነው እያዘኑና እየተከዙ ወደ ቤታቸው ተመለሱ። ባለጸጋ ከሆነ ከአባቱ የወረሰው ለአባ ኖብ ወርቅ ነበረለት፣ ትንሽም የተረፈ ገንዘብ ነበር። ስለዚህም ወደ ቤቱ ገባ። እህልም አልበላም፣ ወተትም አልጠጣም፣ ከፈጣሪው ደጅ ከተቀበለው ቁርባን በቀር። በእጆቹም የከበረ ወርቅና አልባስንም ያዘ። በቤቱ ውስጥም ወርቅ እንደሚዝግ ልብስም እንደሚነቅዝ ብል እንደሚበላው ብርም እንደሚጠፋ ዓለምና በውስጡ ያለውም እንደሚያልፍ የእግዚአብሔር ፈቃድንም የሚያደርግ ለዘላለም እንደሚኖር በመጽሐፍ ተረድቶ ገንዘቡን ሁሉ ለነዳያን በተነ። አባ ኖብም ተነሳ፣ ከቤቱ ውጭም ወጣ። ወደ ምስራቅ ፊቱን መለሰ፣ እጆቹንም ዘረጋ፣ እንዲህም አለ። የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ፣ ቤቴን ክፍቱን እንደ ተውኩት በልቤ ሁሉ እንደ ተከተልኩ እይ። ገዢ ወዳለበት ቦታ ምራኝ፣ ብርሃናዊ መልአክህን ላክልኝ፣ ከእኔም ጋር ይቆም ዘንድ ከመከራውም ያጸናኝ ዘንድ። ጌታዬ ኢየሱስ ክርስቶስ ሆይ፣ የመላእክት አለቃ ቅዱስ ሚካኤልን ላክልኝ፣ መኮንኑ ወዳለበት ይመራኝ ዘንድ፣ በመኳንንትና በነገሥታት ፊት በእውነት እናገር ዘንድ የንግግር በሮችንም ይከፍትልኝ ዘንድ። ምስጋና ላንተ ለጌታዬና ለቸር አባትህም ማሕየዊ አዳኝ ለሚሆን ለመንፈስ ቅዱስም ዛሬም ዘወትርም ለዘላለሙ አሜን። ይህን ብሎ ወደ ፈሳሽ ወንዝ ሄደ፣ ብቻውንም ተሻገረ። ወደ ሰምኑድ አገርም ደረሰ። አብያተ ክርስቲያናትንም እንዳፈረሷቸው ተመለከተ። ሰምኑድም ደረሰ። ለአማልክትም ምኵራብን እንደሰሩ በውስጥም እንዳመለኳቸው በሀገር ውስጥም ብቻውን ሳይፈራ ተመላለሰ። ክርስቶስ ኢየሱስን እየሰደቡት ሰማቸው።
አማልክትንም እያመሰገኗቸው ሰማ። በዚህችም ዕለት እስከ ምሽት ድረስ ዝም ብሎ አለ። መንፈቀ ሌሊትም በሆነ ጊዜ እጆቹን ዘረጋ፣ ጸለየም። መዓትህ የራቀ ምሕረትህ የበዛ አምላኬ እያለ እኔ ቀዳሚው የምሆን ኃጥአንን የምትቀበል ጻድቅ አምላክ በማለት ጸለየም። ከሰብአ ሰገል ጋር መልአክህን ይሄድ ዘንድ የላከው አምላክ አንተ ወዳለህበትም እስካደረሳቸው ድረስ ከገጸ በረከት ጋር ይመራቸው ዘንድ ኤልያስንም የሰማኸው በዚያ ዘመን ከሰማይ እሳትን አወረደ። አባታችን አዳምን የሰማኸው ሁለተኛም ወደ ገነት ያገባኸው አምላኬ ሆይ ስማኝ፣ ብርሃናዊ መልአክህን ላክ፣ ደሜን በማፈስበት ቦታ ላይ ያጸናኝ ዘንድ። እንዲህም እያለ ሲጸልይ እነሆ የመላእክት አለቃ ቅዱስ ሚካኤል ከሰማይ ወረደ። ቦታውንም ሁለንተናውን እንደ ፀሐይ አበራው። ያን ጊዜም ሕፃኑ በምድር ላይ ወደቀ፣ እንደ በድንም ሆነ። ሚካኤልም ዳሰሰው፣ ፈወሰው፣ አነሳውም፣ አረጋጋውም። እንዲህም አለው፦ ቸር ጎበዝ ጽኑ አባ ኖብ ሰላም ላንተ ይሁን። በእግዚአብሔር ዘንድ ዘመድና ክቡር ጽና በርታም። እኔም የመላእክትና የኃይላት አለቃ ሚካኤል ነኝ። እግዚአብሔር ወደ አንተ ላከኝ በገድል አጸና ዘንድ። አንተም በነግህ በተነሳ ጊዜ ወደ መኮንን ሂድ፣ በክርስቶስም እመን። 3 ቀንም በዚህች አገር ውስጥ ያሰቃይህ ዘንድ አለው። እኔም ኃይልን እሰጥሃለሁ እፈውስህም አለው። ከዚህም በኋላ ወደ አትሪብ አገር ይወስዱሃል፣ በዚያም መከራ ያሳዩሃል። ዲያብሎስም ያፍራል፣ ሁላቸው አጋንንትም ያፍራሉ። እኔም ወደምትሄድባት አገር ሁሉ ካንተ ጋር እሆናለሁ። የመላእክት አለቃ ሚካኤልም ይህንን በተናገረው ጊዜ ሰላምታን ሰጥቶት በታላቅ ምስጋና ወደ ሰማያት አረገ። ፀሐይም በወጣ ጊዜ በዘመድ የከበረ አባ ኖብ ተነሳ፣ ወደ መኮንኑም ሄደ። በጣዖት ቤት የመከራ ወንበርን እያዘጋጀ አገኘው። በታላቅ ቃልም መጣራትን በማስቀደም ወንጀለኛና ሸንጋይ መኮንን ሆይ እኔ በጌታዬ በኢየሱስ ክርስቶስ አምናለሁ፣ ፈጥነ በዚህ የፈቀድከውን አድርግ እያለ ጮኸ። ለረከሱ አማልክቶችህም አልሰግድም። መኮንኑም ወደ አባ ኖብ ፊት ተመለከተ፣ ተደነቀም። አንተ ማነህ አለው። በዚህ ምድር ላይ በዚህ አርአያ የምትታይ ፀሐይ ሳይገባ ወደዚህስ ማን አመጣ? ቅዱስ አባ ኖብም መለሰ፣ ሰነፍ መኮንን አለው፣ ልበኛ ያልሆነ አጵሎን ካንተ ጋራ ነው። እኔም ክርስቶስን እንደምጠላው ሰማው። እርሱን የሚያመልኩ ክርስቲያኖችን እንደምትገድላቸው ከምድሬ ወጥቼ ወደ አንተ መጣው። ባሕርንና በውስጧ ያሉትን ሁሉ ምድርንም የዘረጋ ሰማይን የፈጠረ ስለ ቅዱስ ስሙ ደሜን አፈስ ዘንድ ሰውንም በአርአያውና በአምሳሉ ፈጠረው። አዕዋፋትንና አራዊትን ተንቀሳቃሾችን ሁሉ ፈጠረ። አጵሎንስ እውር ደንቆሮም ነፍስ የሌለው ራሱን ማዳን የማይችል ነው። ሌሎች ሰዎችን ያድን ዘንድ እንዴት ይችላል? የፈቀድከውን አድርግብኝ፣ እኔ ለአማልክቶች አልሰግድም አለው። መኮንኑም ተናገረው፣ አንተ ከወዴት ነህ? አገርህስ ወዴት ነው? ስምህስ ማን ነው? አንተ ያለ ፍርሃት ነገር ስለምታበዛ። ቅዱስ አባ ኖብም መለሰ አለውም፣ ከሃዲ ሆይ ስሜን እነግርሃለሁ። ወደዚህ እንደመጣሁም ስሜም ኖብ የአባቶች አገርም ሀገረ ንሂሳ ከታህታይ ምድረ ግብፅ ነው። ከእግዚአብሔር ተጠርቼ ወደዚህ ቦታ መጣው። ጌታዬ ኢየሱስ ክርስቶስ የሰጠኝን በኃይል መከራህን እሸከም ዘንድ እነሆ እኔ ዝግጁ ነኝ። ወዮልህ፣ ወዮታ አለብህ። ከእነርሱ የተነሳ አንተ ንጉሥ፣ ካንተ ጋርም ያሉ የሚያመልኳቸውም ወዮታ አለባቸው። መኮንኑም ተቆጣ አለውም፣ በእውነት አንተ ሕፃን ብሩሃ ገጽ መከራዬን አትሸከመውም፣ ግርፋቴንም አትችለውም። አንድ ግርፋትን ብገርፍ ሁለተኛ መታገስ አትችልም። ነገሬን ስማ፣ ልጅ አደርግሃለሁ፣ በግዛቴም ክቡር አደርግሃለሁ። በእኔ ምክንያት ብዙዎች ያከብሩሃል። ለታላቅ አምላክ አጵሎን ብትሰግድ ልጄን እሰጥሃለሁ። ቅዱስ አባ ኖብም አለው፣ ጌታዬ ኢየሱስ ክርስቶስ ይርገምህ፣ አጵሎን ልብ የሌለው ድንጋይ ነው። መኮንኑም ያን ጊዜ ቁጣን ተመላ። ቅዱስ አባ ኖብን ይይዙት ዘንድ አዘዘ። በደረቱም ጣሉት። አራት ወታደሮችም በየሁለቱ እየተፈራረቁ ሆዱን ገረፉት። በምድር ላይ ደሙ እንደ ውሃ እስኪፈስ ድረስ አንጀቱንና አጥንቶቹን ቀጠቀጡ። አባ ኖብም በታላቅ ቃል ጮኸ፣ እንዲህም አለ፦ ጌታዬ ኢየሱስ ክርስቶስ ሆይ፣ በዓይኖችህ የምታይ በጆሮዎችህ የምትሰማ፣ ወደዚህ ዓለም የመጣ ስለ አዳም ልጆች ብለህ መከራን ሁሉ የተሸከምክ፣ መድኃኒትን ትሰጥ ዘንድ ሞትን የተቀበልክ፣ አንተ የማትሞት የማትጠፋ፣ ስለ እኛ የተቀበርክ፣ ስለ ኃጢአታችንም ብዛት እንደ ኃያልም ተነሣ፣ በወይን ብዛት እንደ ሰከረ ሰው ሁሉ የሚቻል ስትሆን የሚሳንህ ነገር ሳይኖር፣ ጌታዬ ሆይ ዛሬ ጸሎቴን ስማኝ፣ ስለ ስምህ በችግር ውስጥ አለሁና። ላንተ ምስጋና ለቸር አባትህም ለመንፈስ ቅዱስም ምስጋና ለዘላለሙ አሜን። ይህን ባለ ጊዜ ሊቀ መላእክት ሚካኤል ብርሃናዊ አክሊል በእጁ ይዞ ወረደ። ቅዱስ አባ ኖብንም የእግዚአብሔር ወዳጅ ሆይ፣ መስቀሉን የተሸከመ ሆይ ጽና፣ በርታ አለው። በፈቃዱም እግዚአብሔር ጌታውን የተከተለው እኔ ሁሉን በያዘ በእግዚአብሔር ቀኝ የምቆም የመላእክት አለቃ ሚካኤል ነኝ። አክሊልን እስከሚቀዳጁ ድረስ ሰማዕታትን የማጸናቸው እኔ ነኝ። ገድላቸውን እስኪፈጽሙ ድረስ በእስር ቤት ውስጥ የማጸናቸው እኔ ነኝ። ከራስህ የሚቀመጥ የብርሃን አክሊል በእጄ ውስጥ ነው። በዚያን ጊዜ በሥጋው ላይ ሁሉ እጁን ጫነ፣ መከራንም እንዳልቀመሰ ሆነ። ፈወሰውም፣ አንጀቱንም ወደ ሆዱ አስገባለት፣ አነሳውም፣ ወደ ሰማያትም አረገ። ከዚህ በኋላ ቅዱስ አባ ኖብ በኃይለ እግዚአብሔር ተነሣ፣ ወደ ሀገረ ገዢውም ሄደ። ይናገረውም ዘንድ ጀመረ። ከሃዲ ሆይ ምን ትላለህ? እነሆ ጌታዬ ኢየሱስ ክርስቶስ ካሰቃየኸኝ ከስቃይ ቦታ አስነሳኝ። እንደገናም በእኔ ላይ እንደፈቀድክ አድርግ፣ በፍጹም ለአማልክቶች አልሰግድምና። መኮንኑም ሹማምንቱን አላቸው፣ የክርስቲያኖች አስማትን የሚያደርግ ይህን ሕፃን ኑ ተመልከቱ። ለዚህ ጎስቋላ ወዮለት፣ ከእጄ የሚያድነው የለም። ይህ ኢየሱስ ክርስቶስ ከእጄ ማዳንን አይችልም፣ በመከራና በፍዳም ጉልምስናውን ያጠፋልና። ወደ እስር ቤትም ይገባ ዘንድ አዘዘ። ወደ ደቡብ ክፍል እስኪሄድ ድረስ በዚያም ብዙ ሰዎችን አገኘ። ወደ እርሱም ይገባል። አባ ኖብን በብረት አሰሩት፣ ወደ ወህኒ ቤትም አስገቡት። ስለ ጌታችን ስለ ኢየሱስ ክርስቶስ ስም በቦታ ሁሉ ሰዎች ተሰብስበው አገኛቸው። በወህኒ ቤት በገባ ጊዜ አባ ኖብ አብዝቶ ተደሰተ። በዚያም ውስጥ ያሉ ሁሉ በደም የተቀባ ልብሱን አይተው ተደሰቱ። በብረት የታሰረ ሥጋውንም አዩ። ሁለተኛም አካሉን ተመለከቱ። ሕፃን እንደሆነና የእግዚአብሔር ጸጋ በላዩ ላይ እንዳረፈበት አዩ። ሁላቸውም ተነሱ፣ እያንዳንዳቸው እጅ ነሱት። አስቀድሞ ጥበበኛ ቄስ ዮልዮስና አባ ይስሐቅ የሆሬን አገር ሰው፣ እንዲሁም አባ ሮዳ የቶና ሀገር ሰው፣ አባ አሞን የጣራንያ ሀገር ሰው፣ አባ ስምዖን የሰርባዊ ሀገር ሰው፣ ሶስና የጦንትድ ሀገር ሴት እና ቴዎድሮስ የእምክሶጥ አገር ሰው፣ ሙሴ የእስማሚያ ሰውና ፊላታዎስ የእምባኦ ሰው፣ የፍዩም ሰው መቃርስና መክሲሞስ የቶና ሰው ቶማስም ሁላቸውም እጅ ነሱት። አሉትም፣ አንተ ሕፃን ብፁዕ ነህ፣ በእግዚአብሔርም ዘንድ ታላቅ ሰው የምትሆን ጽና፣ በርታ፣ በመንግሥተ ሰማያት አክሊልን እስክትቀዳጅ ድረስ። ቅዱስ አባ ኖብም አላቸው፣ አባቶቼ ቅዱሳን እለምናችኋለሁ፣ በተቀደሰች ጸሎታችሁ አስቡኝ። በመከራ ውስጥ ጌታዬ ኢየሱስ ክርስቶስ እንዲያጸናኝ እኔ ሕፃን ስለሆንኩ ችሎታም አቅምም ስለሌለኝ።
ቅዱሳንም አሉት፣ አንተ ከየት ነህ? አባ ኖብም አላቸው፣ ከደቡብ ሰዎች ታችኛው ሀገር ንሂሳ ከምትባል ነው። አባ ኖብም አሉት፣ አባ ኖብንም አሉት፣ ይህ አላዊ እንዴት አደረገ? ምንስ ተናገረልህ? ፈከረብህ? አባ ኖብም አላቸው፣ እንደሚያሰቃየኝ ስለ እኔ እስኪማከር ድረስ ወደ ሰሜን ሄደ። ሁላቸውም አሉ፣ ተነሱ ወንድሞች ሆይ ወደ እርሱም እንድረስ፣ የረከሱ አማልክቶቹንም እንሳደብ ዘንድ ባሰቃየን ጊዜ ትንሽ የመስቀሉን ሸክም እንድንሸከም ስለ ጌታችን ኢየሱስ ክርስቶስ ስም በመንግሥተ ሰማያት የማይረክስ አክሊልን እስክንቀዳጅ ድረስ። እነርሱም በክርስቶስ ኃይል ያን ጊዜ ተነሱ፣ ወደ ባሕር ወደብም ሄዱ። ገዢውንም መኮንኑን ወደ ታንኳው ገብቶ ደረሱ። ወደ አትሪብ ይሄድ ዘንድ የሚፈቅድ ነው። ሰራዊቱም ወደ ቅብርያን መኮንንና ወደ አወያስ ለመሄድ የተነሱ ናቸው። ቅዱሳን ግን በታላቅ ቃል አምላካችን ሕያው እግዚአብሔር እንዲህ ይላል፣ እንግዲህ አንተ ውህም ምስክርነታችንን እስክትፈጽም ድረስ አንተም በእሳት ትቃጠላለህ፣ አማልክቶችህም በእሳት ይቃጠላሉ፣ ከሃዲ ንጉሥም በገሃነመ እሳት ይቃጠላል። ይህንንም ብዙ ቃላት መኮንን በሰማ ጊዜ ከታንኳው ወጥቶ ከፍርድ አደባባይ ተቀመጠ ይዳኛቸው ዘንድ። ከእስር ቤት ያሉ ሌሎች ተሰብሳቢዎችም ባዩት ጊዜ ሁላቸው በብዙ ጭንቅ ወጡ፣ ሀገር ሁላ እስክትታወክ ድረስ። በአንድ ቃልም ጮኹ አሉም፣ በግልጽ እኛ ክርስቲያን ነን፣ በሰማይና በምድር ያለ ጌታችን ከጌታችን ከኢየሱስ ክርስቶስ አምላክ በቀር ሌላ ጌታ የለም አሉ። የረከሱ አማልክቶችን እንደ ሰም የሚያቀልጣቸው እርሱ ነው። በምድር ላይ እንደ ውሃ ደማቸው እስኪፈስ ድረስ በዚያች በ8 ሰዓት በተሳለ ሰይፍ ይገድሏቸው ዘንድ መኮንኑ አዘዘ። ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስም ትልቅና ትንሽ ሴቶችና ወንዶች ራሳቸውን ተቆረጡ። ገዳዮችም ቁጥራቸው 120 ነፍስ የሚሆን አገኙ፣ ሰበሰቡም። የመጋቢት 14 ቀን በሆነ የማይጠፋ አክሊልንም ተቀዳጁ። መኮንኑም ወታደሮቹን አላቸው፣ እንግዲህ ከመሰሪያን ጩኸት ከዚህ እንረፍ፣ ወደ ጌታዬ ንጉሥም እሄዳለሁ፣ እንዳደርግም አዞኛል። ከወታደሮቹም አንዱ አለው፣ ጌታዬ መኮንን ሆይ አንድ ሕፃን ከእስር ቤት ውስጥ አለ፣ ከተገደሉት ጋር ያልመጣ በብረት የታሰረ፣ እነዚህንም ሕዝቦች እርሱ አሳታቸው። ወደ አንተ ያመጡት ዘንድ ላክ፣ ታየውም የሚለውንም ትሰማ ዘንድ። በዚህችም ሰዓት ቅዱስ አባ ኖብን ተሸክመው አመጡት። ከእርሱ ላይ ካለው ከብረቱ ብዛት የተነሳ መሄድን ስለማይችል ወደ ፍርድ አደባባይም ባደረሱት ጊዜ መኮንን አለው፣ በእውነት ወደዚች አገር ከመጣ ጊዜ ጀምሮ በላይዋ ላይ የሚያድረውን ሁሉ አንተ አጠፋ። ቃልህንም ሰምተው ለአማልክት መስገድን እንቢ አሉ። ብዙ ሕዝቦችም በላዬ ላይ ተነሱብኝ። እነሆ ሁላቸውንም በአንተ ምክንያት ገደልኳቸው። ዛሬም በአንደበቴ የምናገረውን ስማ፣ ወደ እኔም ና፣ እንደ ጌታዬ ንጉሥ ትእዛዝ ለአማልክቶቼም ሰዋ። ብፁዕ አባ ኖብም በእጆቹ ያን ጊዜ አመድ ሞልቶ ያዘ፣ ወደ መኮንኑም ፊት በተነው። አንተ ውሻ ንጉሥም ሰነፍ እያለ ከአንተ ጋር እያለው በ3 ሰዓት እስካሁን ድረስ መላእክት በሰማይ ላይ እየቆሙ በእጅ ስለገደልካቸው ለሰማዕታተ ክርስቶስ አክሊላትን ሲሰጧቸው እኔ አያለው። እንግዲህ ዛሬ በእኔ ላይ የፈቀድከውን ፈጥነህ አድርግ። በእኔ ላይ የምታመጣውን መከራውን ሁሉና ሥልጣንህን የሚሽር ጌታዬ ኢየሱስ ክርስቶስ ከኔ ጋር ስለሆነ። ከዚያም እጆቹንና እግሮቹን ያስሩት ዘንድ ጭፍሮቹን አዘዛቸው። እርሱ በሚጫንበት በታንኳው ቀንድ ምሰሶ ዘቅዝቀው ይሰቅሉት ዘንድ። ዓለም በእውነት ታላቁ ጣዖት አጵሎን ያውቃል። የአማልክት እናታቸው አርዳሚስም ታውቃለች። አትሪብ እስከሚደርስ ድረስ ተዘቅዝቆ ተሰቅሎ እንደምተወው ኢየሱስም እያወርደው አያወርደውም እንደሆነ አያለው ዓለም። ቅዱስ አባ ኖብንም በታንኳው ቀንድ ወይም ምሰሶ ላይ በሰቀሉት ጊዜ መኮንኑ ከታንኳው ውስጥ ወጣ፣ ወታደሮቹም ወጡ። ወደ አትሪብ አገር ደቡባዊ ክፍል ሄዱ። የታንኳ ሥርዓትንም አወረዱ። እስኪመሽ ድረስም እየበሉና እየጠጡ አሉ። መኮንኑ የሚጠጣበት ጽዋም ከእጁ ተጣበቀ፣ እንደ ድንጋይም ሆነ። ክንዱንም ይዘረጋ ዘንድ አልቻለም። ፈጽሞ ወደ እርሱም ያጥፈው ዘንድ አልቻለም። ወታደሮቹም ሁሉ ዕውራን ሆኑ። ይህ መኮንንም በዚያን ጊዜ በብዛት ታወከ። ዓይኖቹንም ወደ ሕፃኑ ወደ ላይ አነሳ፣ ከአፉም ደም ሲወጣ አየ። ያን ጊዜ አባ ኖብን ሁለንተናውን የመላእክት አለቃ ቅዱስ ሚካኤል በክንፎቹ ሸፈነው፣ ከአፉ የሚወጣውን ደሙንም ጠረገለት። ከዚያም አወረደው፣ በታንኳው ውስጥም አኖረው። መኮንኑም ጮኸ፣ ሕፃን ሆይ ባንተ በእውነት አመንኩብህ። የክርስቲያን አምላክ የናዝራዊ የኢየሱስ ክርስቶስ ባሪያው አንተ እንደሆንክ ከንሂሳ አገር የመጣ አባት ሆይ አንተ ብትፈውሰኝ እኔ ክርስቲያናዊ እሆናለሁ፣ ወታደሮቼም ይሆናሉ። እኔ በዓይኖቼ ብቻዬን ምስጋናህንም አይቻለሁ። ሁለተኛ ምስክር የሚቆምልኝ አይደለሁም። ቅዱስ አባ ኖብም አለው፣ የምድራውያንና የሰማያውያን ንጉሥ ሕያው ጌታዬ ኢየሱስ ክርስቶስ አንተ እንደማትፈወስ ወታደሮችህም እንደማይፈወሱ ከአንተ በላይ ወዳለው ገዢ እስክትደርስ ድረስ ሁሉ ለእያንዳንዱ ያለ ወልደ እግዚአብሔር ኢየሱስ ክርስቶስ ሌላ አምላክ እንደሌለ እስኪያውቁ ድረስ የንሂሳ ሰው አባ ኖብ ሆይ በአምላክ አምነናል ይላሉ። የታወሩ ጭፍሮችም እኛ ክርስቲያን ነን እያሉ ወደ እርሱ ይጮኻሉ። ሀገረ አትሪብም እስኪደርስ ድረስ በታንኳ ውስጥ ነፋስ ነፈሰ። ወደ ሀገርም ደርሰው መኮንኑ ሊነሳና ሊሄድ ዘንድ አልቻለም። ወታደሮቹም ወደ ንጉሡ ሄዱ። በቅጥር ውስጥም የወታደሮች አለቆች ቅብርያስንና አውህያስን አገኟቸው። በፍርድ ቦታዎች ውስጥ የክርስቶስ ምስክሮችን እየተጣሏቸው ሳሉ ከዚያም ወታደሮች መታጠቂያቸውን ቆረጡ፣ ከቅብርያን ፊትም ጣሉ። በፍጹም በግልጽ እኛ ክርስቲያን ነን፣ እምነታችንም በአባ ኖብ ላይ ነው አሉት። ቅብርያንም መለሰላቸው አላቸውም፣ አባ ኖብ ማን ነው? ሀገራችሁን ትታችሁ ወደዚህ ቦታ እንዴት ወጣችሁ? ወታደሮችም አሉት፣ በአጵሎን መኮንን በአጵሎን ዘንድ ታሞ ባልተፈወሰ ጊዜ እኛ እንዴት እናምንበታለን? ቅብርያንም መኮንኑ ወዴት አለ አላቸው። ከታንኳ ውስጥ አሉት። ይሄድም ዘንድ አይችልም፣ የእግዚአብሔር አገልጋዮች ቀስፈውታልና። እኛም ሁለተኛ ዕውራን ነን፣ ወደዚህ ቦታም እየዳሰስን ደረስን። ቅብርያንም ወታደሮቹን ተነሱ፣ ሂዱና ወደ እኔም አምጡት አላቸው። ከዚያም አምስት ወታደሮች ተሸክመውት ወደ ፍርድ አደባባይ አመጡት። የወታደሮች አለቃ አውህያስም እንደ ክርስቲያን እንድትታመም ማን አደረገ? የሰምኑድ ገዢ ዮልዮስም አለው፣ ሁኔታውን ሁሉ በሙሉ የሚገልጽ የሚያሳይ ከዚህ አለ። በእጄ በእርሱ ምክንያት እነሆም ከክርስቲያን ብዙዎች ወደቁ። እንደ እርሱ ያለ አስማተኛ ፈጽሞ አላየሁም። በዚያች ሰዓትም ቅዱስና ብፁዕ አባ ኖብን ከታሰረበት ፈትተው ያመጡት ዘንድ መኮንኑ አዘዘ። አባ ኖብ በቅዱስ ሚካኤል ተራዳይነት ከሞት ተነስቶ ከስቅላት ወረደ። የሊቀ መላእክት ኃይልም በውስጡ የታሰረ ነበር። ፊቱም ከፀሐይ ይልቅ የሚያበራ ነው። ዓይኖቹም እንደ ሰማይ ኮከብ፣ ሁለንተናውም ከጎህ አነጋግ ይልቅ ፍሱህ ወይም የደመቀ ነበር። ቅብርያንም አለው፣ ሕፃን ሆይ ስምህ ማን ነው? አባ ኖብም አለው፣ የጌታዬ የኢየሱስ ክርስቶስ ባሪያ ነኝ። ከአገሬም ወጣው ስለ ጌታዬ ስለ ኢየሱስ ክርስቶስ ስም ደሜን አፈስ ዘንድ እንኳን ሌሎች ሰዎችን ሊያድኑ ይቅርና ራሳቸውን ማዳን የማይችሉ የጠፉ አማልክቶቻችሁንና እናንተንም እናሳፍር ዘንድ። ቅብርያንም አለው፣ መሰሪ ሆይ ዛሬ አንተ በሰምኑድ ውስጥ እንዳለህ አትጠራጠርም። በታላቅ መከራና የፍርድ ወንበር ውስጥ እንዳለህ እወቅ። ዛሬ ስማኝ፣ በእጄ እንዳትሞት ለአማልክትም ሰዋ። ቅዱስ አባ ኖብም መለሰ አለውም፣ ከሃዲ ሆይ እኔ ይህን አደርግ ዘንድ ዋሸም፣ ክርስቶስንም እተው ዘንድ። ንጉሥህም ዲዮቅልጥያኖስ ካንተ ጋር አምላክ የሌለ ለጎሰቆሉ አማልክቶችም እሰግድ ዘንድ ውሸት ነው። መኮንኑም እጅግ ተቆጣ፣ ተበሳጨ። ልብሱን ያራቆቱት ዘንድ አዘዘ።
100 ጊዜ የሚገርፉት ዘንድ አዘዘ። ከዚህ በኋላ ያዙት። በብረት አልጋ 12 ክንድ ነበልባሉ ከምድር ከፍ እስኪል ድረስ። አባ ኖብም ይጸልይ ይልም ነበር። የአባቶቻችን አምላክ እግዚአብሔር ይመስገን፣ ለዘላለሙ ምስጉን ነው። ኢየሱስ ክርስቶስ ረዳቴ፣ ስለዚህ ስማኝ ይደረግልኝ፣ አሜን። ኢየሱስ ክርስቶስ መድኃኒቴ፣ እኔ ባሪያህን ዛሬ አድነኝ፣ ይሁን ይደረግልኝ፣ አሜን። ኢየሱስ ክርስቶስ እውነተኛ ብርሃን አዳኝ፣ በዚህች ቀን በእሳት ነበልባል ውስጥ ቃሌን ስማኝ ይደረግልኝ፣ ይሁን፣ አሜን። ኢየሱስ ክርስቶስ ሆይ ትረዳኝ ዘንድ ፈጥነ ወደ እኔ ና። በእነዚህ በነጣቂ ተኩላዎች መካከል ሕዝብ ሁሉ ቅዱስ ስምህን ሲያመሰግኑ እስኪያዩ ድረስ ላንተ ምስጋና ይገባልና መሐሪ ለሚሆን ለቸር አባትህም አዳኝ ለሚሆን ለመንፈስ ቅዱስም ዛሬም ዘወትርም እስከ ዘላለም ፍጻሜ ድረስ ለዘላለሙ አሜን። ብፁዕ አባ ኖብ አሜን ይሁንልኝ ብሎ ይህን ባለ ጊዜ ጌታችን ኢየሱስ ክርስቶስ በብርሃን ሰረገላ ተቀምጦ ቅዱስ ሚካኤል በቀኙ ቅዱስ ገብርኤልም በግራ እንደቆሙ እነሆ ከሰማይ ወረደ፣ በፊቱም ቆመ። ብፁዕ አባ ኖብንም አለው፣ አትፍራ፣ ጌታ እኔ ነኝ፣ ካንተ ጋርም እኖራለሁ፣ ልብህ አይዘን። እነሆ የመላእክት አለቃ ሚካኤልን ካንተ ጋር ይቆም ዘንድ አደረግኩት። ስለ እኔ ብለህ ሕማምና ድካም ሁሉ አንተ የምትሸከመው ንጉሥ እኔ ኢየሱስ ክርስቶስ ነኝ። ወዳጄ ሆይ እልሃለሁ፣ እንደዚህ መኮንን የብዙዎች ነፍስና ምስክርነት በእጅ ውስጥ ይሆናል። በዚህ ቦታም ሁለት ጊዜ መከራ ያሳይሃል። ሚካኤልም ይመጣል ያጸናሃልም፣ ክፋትም በሙሉ አያገኝህም። ወደ እስክንድሪያ ወደ ሊቀ ሐራ አርማኔዎስም ይወስዱሃል። በዚያ ቦታም መከራ ያሳዩሃል። የአክፋስ ሰው ዮልዮስንም እኔ ያዘዋለሁ፣ ሥጋህንም እንዲገንዝ ወደ ሀገርህም እንዲልክ እኔም በኃይሌና በቅዱሳን መላእክቴ እምልልሃለሁ። ሥጋ ካለበት የሚቆም ሰው ቢኖር፣ ስለ አንተም የሚደክም ሰው ቢኖር፣ እኔ በመንግሥቴ ሥጋውን እከድናለሁ። ተስካርህን የሚያደርግ ሰው ቢኖር፣ የገድልህን መጽሐፍ የሚጽፍ ሰው ቢኖር፣ ለሚጽፈውም ዋጋ የሚሰጥ ሰው ቢኖር፣ በሕይወት መጽሐፍ ውስጥ ስሙን እጽፈዋለሁ። ብዙ ኃጢአትም ቢሠራ እኔ ይቅር እለዋለሁ፣ አስተሰርይለታለሁ። ለነዳያንና ለምስኪናን ለሙት ልጆች ስለ ስምህ በመታሰቢያ ቀን ምጽዋትን የሚሰጥ እኔ ሁሉን የያዝኩ አምላክ በዳግም ምጽአት በመንግሥተ ደብረ ጽዮን 1000 ዓመት ሲፈጸም ቦታ ሰጠዋለሁ። የታረዘውን የሚያለብሰውን እንግዳ የሚቀበለውን ሰው እኔ ኃጢአታቸውን እደመስሳለሁ። ነፍሰ ገዳይም ቢሆን ዘማዊ ወይም በሐሰት የሚምል ወይም ሰራቂ፣ ሌባ፣ ወንበዴም ቢሆን ብዙ በደልን ያደረሰም ቢሆን አምኖ ቢመለስ እኔ ኃጢአቱን ይቅር እለዋለሁ። የመላእክትን አለቃ ሚካኤልም ያለምንም ጥፋት ከወደቀበት እሳት እንዲያነሳ አዘዘው። እሳቱም እንደ ውሃ ቀዘቀዘ። ጌታችንም በሥጋው ላይ እጁን ጫነበት። የመላእክትን አለቃ ሚካኤልንም ያለምንም ጥፋት ከወደቀበት እሳት እንዲያነሳ አዘዘው። እሳቱም እንደ ውሃ ቀዘቀዘ። ጌታችንም በሥጋው ላይ እጁን ጫነበት፣ ፈወሰውም፣ አረጋጋውም። አባ ኖብም ጌታን አለው፣ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ሥጋዬን ይወስዱ ዘንድ እንድታዝልኝ እፈቅዳለሁ፣ አጥንቶቼንም ወደ አባቶቼ ምድር እንድታገባልኝ። መድኃኒታችንም አለው፣ የምትፈቅደውንና የምትለምነውን እፈጽምልሃለሁ። መድኃኒታችንም ይህን ነገር በፈጸመ ጊዜ በምስጋና ወደ ሰማያት አረገ። ያን ጊዜም አባ ኖብ ተነሳ፣ ወደ ገዢዎች በርም ሄደ። የወታደሮች አለቆች ቅብርያንን፣ የሰምኑድ አገር መኮንን ሉሲዮስንና መናክሎስንም አገኛቸው። ብዙ ወታደሮችም መጡ፣ ከእስክንድሪያ የመኳንንቶች በላይ ከሚሆን ከአርማኔዎስ ዘንድ። ደብዳቤይቱም እንዲህ ትላለች። እንጃ ራሳችሁን ጠብቁ፣ ከእናንተ አንዱ ከሰማይ በታች የኢየሱስ ክርስቶስን ስም እንዳይጠራ፣ እንዲሁም ጣዖቶቻችንን አጶሎንን፣ ዜውስን፣ አትናስስንና አርዳሚስን ያያቸው ሁሉ ይስገድላቸው። እነርሱም በጠብ ጊዜ አሸናፊነትን ለእኛ ይሰጡና እንዲሁም ጠንቋይና አስማተኛ የማይሰግድላቸው ሰው ሁሉ ወደ እስክንድሪያ ሀገር ይሰደድ፣ በታላቅ መከራ እቀጣው ዘንድ። አባ ኖብም የመልእክቱን ደብዳቤ ማንበብ እስኪጨርሱ ድረስ በዚያን ጊዜ በመንፈሱ ትንሽ ታገሰ። በእግዚአብሔርም ኃይል በረረ። ከመኮንኑ እጅ ክታቡንም ያዘ። በሕዝብ ሁሉ ፊት ይል ጀመር።
የሕግ ወንጀለኞች እፈሩ፣ ተመለሱ፣ ጎስቁሉም። አጵሎናችሁ ድንጋይ ጣዖት ነው፣ ልብ የሌለው ደንቆሮም ነው። የእግዚአብሔር ባሪያዎችን እንዴት መሰሪያን ታደርጓችኋላችሁ? ከዚህ ውሸት ውጡ። ትናንትና ያደረክብኝን አየው። ጌታዬ ኢየሱስ ክርስቶስ እነሆ ወደ እኔ መጣ። አንተንም አሳፍር ዘንድ ኃይልን ስጠኝ፣ የረከሱና የተናቁ አማልክቶችንም ጭምር። ቅብርያን መኮንንም በእርሱ ላይ ቁጣን ተመልቶ ጥርስ ማፋጨትን አደረገ። መኮንኑም አለው፣ መሰሪ ሆይ ሁለተኛ ከእኔ ፊት እንዴት መጣ? ታላቅ ጣዖት አጵሎን በእውነት ያውቃል። የአማልክት እናታቸው አርዳሚስ ታውቃለች። ያለዚህ ሥራየኛና ጠንቋይ ሕፃን ከክርስቲያን ማንም ያደከመኝ ያጎሳቆለኝ የለም። ሁለት የብረት መተኮሻዎችን ያመጡ ዘንድ አዘዘ፣ በእሳትም ያግሏቸው ዘንድ። አጋሏቸውም። አንጀቱ እስኪወጣ ድረስ በዓይኖቹ አደረጉበት፣ በእጆቹም ላይ አደረጉ። ብፁዕ አባ ኖብም አለ፣ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በሴቶች ውዴታ ወይም ጾር ወደ መሳቲ ሰይጣን ማጥመጃ በራእይ የሚያዩ ክፉዎች ዓይኖቼን ይወጡ ዘንድ እንድዘጋጅ አድርገኸኛልና። እዚህም መከራ በኋላ ይይዙት ዘንድ አዘዘ። ወደ ብረት ማደሪያ እንዲጨምሩት እንዲነቅሉትም መንቀያ ያለበት ነውና ሥጋው እስኪቆረጥ ድረስ በውስጡም ያሮጡት ዘንድ ሦስት ክፍልም ሆነ። ከደረቱ በላይ አንድ ክፍል፣ ከመካከሉ ሁለተኛ ክፍል፣ ከእግሩ በላይ ሦስተኛ ክፍል። እንዲህም ብሎ ጮኸ። ጌታዬ ኢየሱስ ክርስቶስ ሆይ ጸሎቴን ስማኝ። የሰሚ ጆሮ ባለቤት ሆይ፣ የምታይ ዓይን ባለቤት ሆይ ምስጋና ላንተ ነውና ለዘላለሙ አሜን። በዚያን ጊዜ ቅዱስ ሚካኤል ከሰማይ ወረደ፣ የብረት ማደሪያን ሰበረ። በየክፍሉ በየብቻው የተከፋፈለ የቅዱስ አባ ኖብን የሥጋውን ክፍልን እንደ ቀድሞ አጠጋጋ፣ አስማማ፣ ያለ ጥፋትም አነሳው። አለውም፣ አባ ኖብ ሆይ ጽና፣ በርታ አለው። እኔም ካንተ ጋር እኖራለሁ፣ የሕይወትና የምስክር አክሊል እስክትቀዳጅ ድረስ አጠናሃለሁ። በእጆች ላይም እነዚህ ሕዝቦች ያምናሉ። በታላቅ ምስጋናም ቅዱስ ሚካኤል አረገ። አባ ኖብም በኃይለ እግዚአብሔር ሕዝብ ሁሉ እያዩት ያለ አንድ ጥፋት ተነሳ። ያን ጊዜ በአትሪብ አገር የተሰበሰቡ ሰዎች ሁሉ ጮኹ፣ በግልጥ እኛ ክርስቲያን ነን፣ ከንሂሳ በመጣው ቅዱስ አባ ኖብ አምላክ አመን እያሉ። የሰምኑድ መኮንንም እጆቹንም በልብሶቹ ላይ ጨመረ፣ ቀደዳቸውም። ከእግሮቹም ጫማን አወለቀ። ቅብርያን የተባለ መኮንን ገዢ ራሱን ገመሰው። ከዲያብሎስ አባታቸው ስንፍና የተነሳ ልባቸው የተጋረደና ዓይኖቻቸው የታወሩ አሁያስና ሕዝቦቹንም አላቸው፣ ተአምራትንና መንክራትን አታዩምን? ለምስክሮቹ እግዚአብሔር የሚሰጠው ምስጋናንስ አትመለከቱምን? እኔ ክርስቲያን ነኝና ከእኔ ጋር ያሉ ሁሉም ወታደሮች ጣዖት አምላኪዎች ሁሉ ይበተናሉ። መኮንኑም በአገር ላይ የሆነውን ሁከት ባየ ጊዜ ወታደሮቹን ሰይፎቻቸውን ከሰገባው ይመዙ ዘንድ በክርስቶስ ያመኑትን ሁሉ አንገታቸውን ይቆርጡ ዘንድ አዘዛቸው። ከነግህ እስከ 3 ሰዓት ድረስ ገደሏቸው። የተገደሉ ሰዎችም ቁጥራቸው 858 ነፍስ ሆነ። ስለ ጌታችን ኢየሱስ ክርስቶስ ደማቸው እንደ ውሃ ፈሰሰ። ገድላቸውም ግንቦት 10 ቀን በእግዚአብሔር ፍቅር ፈጸሙ። አሜን ይደረግ ይሁን። አባ ኖብም በመንግሥተ ሰማያት የማይጠፋ አክሊልን እስኪቀዳጁ ድረስ ያጠናቸው ነበር። የጭፍሮች አለቃ አሆያስ ጻድቁ አባ ኖብን አለው፣ በአንተ ምክንያት የፈሰሰውን ይህን ደም ዛሬ አይተሃልና ልብህ አልተመለሰምን? ሁለተኛም መኮንኑ አለው፣ ከእንግዲህ ይህን ነገር ተው፣ ለአጵሎንም ትሰግድ ዘንድ እንደ ዲዮቅልጥያኖስ እንደ ንጉሥ ትእዛዝ ና። ቅዱስ አባ ኖብም መለሰ፣ ሰነፍና ውሻ ሆይ ዲዮቅልጥያኖስ ጌታ ቢሆን ለእኔ ጌታዬ አይደለም። ለእኔስ ጌታዬ የምድርና የሰማያት ጌታ ኢየሱስ ክርስቶስ ካንተ ጋር ያሉና ከአባትህ ከዲያብሎስ ጋር ያሉትን የሚያስራቸው ነው። በዚህችም ሰዓት ሁለት አፍ ያለው የተሳለ ሰይፍን አመጡ። አባ ኖብንም በደረቱ ያስተኙት ዘንድ ጉልበቱንም ይቆርጡት ዘንድ አንገቱንም ቆረጡ። ትከሻውንና ክንዱንም ቆረጡ፣ ጥለውትም ሄዱ። መኮንኑም ጮኸ፣ ታላቅ ጌታ አጵሎን በእውነት ያውቃል፣ ብሎም ተናገረ። እነሆ ዛሬ በዚህ ሰዓት እኔ በእርሱ ላይ አወቅኩ። ገሊላዊ ኢየሱስም እስኪምጣ ከእጅ የሚያድነው ያለ አጵሎን ሌላ አምላክ የለኝምና። ሁላቸው የአገር ሰዎች የቅዱሱን በድን እንደወደቀ ባዩ ጊዜ ከመከራውና ከስቃዩ ብዛት የተነሳ እነሆ በዚህች ዕለት ሞተ እያሉ ስለ እርሱ ልባቸው በብዛት ታመመ። መኮንኑም ገዢውም የሀገር ውሾችን የቅዱስ አባ ኖብ ሥጋ ወዳለበት ይሰበሰቡ ዘንድ አዘዘ። በፍጹም ይበሉት ዘንድ ስሙ አቦሊ የሚባል ሕፃን ብቻውን ሳለ እንደሚጠብቀው አንድም ሰውም አላወቀም። በዚያች ሰዓት ሚካኤልና ሱራፌል ሩፋኤልም ከሰማይ ወረዱ። በየብቻቸው የቅዱስ አባ ኖብን አካል አሰባሰቡ። በፊቱ ላይ መንፈሰ ሕይወትን እፍ አሉበት። ያለምንም ጥፋት ያን ጊዜ ተነሳ። ሱራፌልም ሱራፊ አለው፣ መስተጋድል ሆይ በመልካም አሸናፊ ተጋዳይ ካንተ ጋር እንኖራለንና ጥና። ይህን ከሃዲ እስክታሳፍረው ድረስ እንድናጸና የረከሱ አማልክቶቹንም እስክታሳፍራቸው ድረስ አሁን ወደ እስክንድሪያ ሀገር ይወስዱሃል። በዚያም ያሰቃዩሃል። በዚያ ቦታ አንገትህ ይከለላል። የአቅፋስ ሰው ዮልዮስ ሥጋህን ይገንዛል፣ ወደ አገርህ ይወስድሃል። በእጆች ላይ ለብዙዎች ፈውስም ይሆናል። ሥጋህ የሚቀመጥበትን ቦታ እስከ ዓለም መጨረሻ ድረስ ያ ቦታ ይባረካል። ለቅዱስ አባ ኖብ ሚካኤልና ሱራፌል ይህን ባሉት ጊዜ ወደ ሰማያት በምስጋና አረጉ። ቅዱስ አባ ኖብም ተነሳ፣ እግዚአብሔርን እያመሰገነ ወደ እስር ቤት ሄደ። ብዙ የተሰበሰቡ ሴቶችና ወንዶች፣ አይሩግና ሕፃናት፣ ጎበዛዝትም ይከተሉታል። እነርሱም እንዲህ እያሉ ጮኹ፣ በእስር ቤት ውስጥ ያለ አባ ኖብ አምላክ በቀር በሰማይና በምድር ሌላ አምላክ የለም እያሉ። ብዙዎችም ወደ እርሱ ተሰበሰቡ። ድውያንን ፈወሳቸው፣ ዕውራንን ብርሃን ሰጣቸው፣ አጋንንትንም አወጣቸው፣ አፈ ዲዳዎችንም እንዲናገሩ አደረጋቸው። ለምጻሞችንም አነጻቸው፣ አንካሶችንም እንዲሮጡ አደረጋቸው። በሽተኞችን ሁሉ አዳናቸው። ቅብርያንም አለ፣ ውሾች አልበሉትም፣ ከጸጋው የተነሳ ፈርተውታልና፣ የሰማይ ወፎችም እንዲሁ። ይህን አስማተኛ ምን አደርገዋለሁ? ይችን አገር ሁለንተናዋን አጥፍቷታልና። አውህያስም አለ፣ ጌታችን ንጉሥ ዲዮቅልጥያኖስ በእውነት አዘዘን አለ። የሚጠራጠር ክርስቲያን ሁሉ ከወታደሮች አለቃ አርማኒዎስ ይላኩ። ኑ ይህን ሕፃን ወደ እርሱ እንላከው፣ ከስድቡና ከተንኮሉ ከጥፋቱ እንድናርፍ፣ እርሱ ሕዝብን ተንኮል ያስተምራልና እኛንም ባስማቱ እንዳያጠፋን። ቅብርያንም በእውነት ጥሩ አልክ፣ ያለዚህ ከእርሱ አናርፍም፣ የከበሩ የነገሥታት ትእዛዝን አሻፈረኝ ያለ ነውና። ያን ጊዜም ቅዱስ አባ ኖብን ከእስር ቤት ያወጡት ዘንድ ላከ። እርሱም በብረት እንደታሰረ ወደ ፍርድ አደባባይ ያደርሱት ዘንድ ወንዶችም ሴቶችም ሽማግሌዎችና ሕፃናት ጎበዛዝቱም ከእርሱ ጋር ይሄዱ ነበር። እነርሱም ይህ ጻድቅ የሚሞተውን ሞት እኛ ከእርሱ ጋር እንሞታለን። መኳንንቱም ወደ እስክንድሪያ መኮንን ዘንድ እንዲህ እያሉ ጻፉ። እኔ ቅብርያንና አውያስ ወደ ባልንጀራችንና ወደ ወዳጃችን እንጽፋለን። ይህ የሚፈልገው የአማልክትን ተቃውሞ ነው። እነሆ ትእዛዝህን አልፈጸመም። ንጉሣችን ጌታችን ሆይ ያዘዝከንን ትእዛዝ ሁሉ ለአጵሎንና ለዜውስ እንዲሁም ለአማልክት እናታቸው የምትሆን ለአርዳሚስ ለእነዚህ ይሰግዱ ዘንድ ያልሰገደላቸውንም ይገሉት ዘንድ መከራም በሰይፍ ያሳዩት ዘንድ ወንድማችን አርማኔዎስ ሆይ ከደቡባዊ ግብፅ ከታችኛው ምድር ያለ ፊቅጦር የሄርማኖስ ልጅ እንደርሱ የሚመስለው የሌለ ሕፃን ሥራየኛና ጠንቋይ ስላገኘን ፈሪ ሕዝቦች በላያችን ላይ እንዲነሱ ያደርጋልና በእርሱ ምክንያት ጦርነት በላያችን ላይ እንዳይነሳ እነሆ እኛ ወደ አንተ ላክነው። ጌታችን እንደ ወደድክ አድርግበት፣ እኛስ በእርሱ ላይ ምንም ነገር ማድረግ አልቻልንምና መንግሥትህም ሰላም ይሁን። የመልእክት ደብዳቤውንም አተሙት፣ ለወታደርም ሰጡት። ብዙ ብረትን አመጡ፣ በእጁም ላይ አደረጉ። ሚዛኑም 100 የሚሆን በእግሩ ላይ አደረጉ። ያን ጊዜም ቅዱስ አባ ኖብን ጎተቱት፣ በታንኳ ላይም ያወጡት ዘንድ አወጡት።
ወደ እስክንድሪያ ይወስዱት ዘንድ የዚያ አገር ሕዝቦችም ተነሱ። ወደ እርሷ በአቅራቢያዋም ኮረብታለች። ቅዱስ አባ ኖብንም ያዙት፣ እርሱ የታሰረ ሲሆን እንዲህም እያሉ ጮኹ፣ ብትገለን የእግዚአብሔርን ወዳጅ አንተውም፣ እርሱ በሚሞትበት ከእርሱ ጋር እኛም እንሞታለን እንጂ። ወንጀለኞች መኳንንትም በዚያች ሰዓት ፈሩ። ወታደሮቻቸውን ሰይፎቻቸውን ይመዙ ዘንድ አዘዟቸው። እንደ ፈሳሽ ዝናብ በወንዝ ላይ ደማቸው እስኪፈስ ድረስ ትልቅና ትንሹን ሴቶችና ወንዶችን ይገሏቸው ዘንድ ግማሾቻቸው በተሳለ ሰይፍ ተቆረጡ፣ ግማሾቻቸውም ወደ ባህር ጣሏቸው። ቅዱስ አባ ኖብም ቆሞ ያበረታቸው እንዲህም ይላቸው ነበር፣ እንግዲህ ጽኑ፣ መንግሥተ ሰማያትን እስክትወርሱ ድረስ የብርሃን መላእክትም አክሊልን ይሰጧችኋል። በዚህችም ዕለት 1000 ወንድ 200 ሴቶች ተገደሉ፣ የማይጠፋ አክሊልንም ተቀዳጁ። ጸሎታቸውና በረከታቸው ከሁላችን ጋር ይሁን ለዘላለሙ አሜን። ከዚህ በኋላ ቅዱስ አባ ኖብን ወደ ታንኳ ወጡት፣ ወደዚያም ወሰዱት። በታንኳም ውስጥ ቆሞ ጸለየ፣ አለም፦ ጌታዬ ኢየሱስ ክርስቶስ ሆይ አመሰግንሃለሁ፣ አንተ ነፍሴን ስላሳረፍካት። እኔም ሰማዕታትን መላእክትህ የብርሃን አክሊልን ሲያቀዳጇቸው አየኋቸው። እኔንም ጌታዬ ኢየሱስ ክርስቶስ ሆይ የተቀደሰች ውዴታህን በላዬ ላይ እስክፈጽም ድረስ አጽናኝ። እኔም ስደተኛ እንግዳ እንደሆንኩ አንተ ታውቃለህና ወደ ሌላም አገርም ይሰዱኛል። ከተወለድኩባት አገርም ይህች ትርቃለች። ከእኔ ጋር የሚሄድ ሰው የለኝም። እናትና አባት የለኝ። ሥጋዬንም የሚገንዘኝ ወደ ሀገሬም የሚወስደኝ የለኝም። ጌታዬ ኢየሱስ ክርስቶስ ሆይ አንተ አባቴ፣ አንተም እናቴም፣ አንተም ወንድሜና እህቴ ነህ። አንተ ተስፋዬና መጠጊያዬ ክብሬ ነህ። አንተ ረዳቴ ትምክህቴም ነህ። አንተንም እታመናለሁ፣ ከእኔም አትራቅ። ምስጋና ላንተ ገንዘብ ስለሆነ ለዘላለሙ አሜን። በዚያን ጊዜ መንፈቀ ሌሊት ሆነ። የመላእክት አለቃ ቅዱስ ሚካኤልም እነሆ በሌሊት ወረደ፣ የመርከቡን ሁለንተና እንዲበራ አደረገው። ሚካኤልም ወዳጄ አባ ኖብ ሰላም እልሃለሁ፣ በእጆችህም ላይ በአምላክ ያመኑትን ሁላቸውን ሁሉ ሰላም እግዚአብሔር ይድረሳቸው። አትፍራ፣ ጽና፣ አትታወክም። መልካም ነገርን ሁሉ ላንተ እኔ ጨርስልሃለሁና ጠላትን እንድታሸንፈው ሥልጣንን ሰጠው። የማይጠፋ አክሊልንም በእርሱ ምክንያት ታገኛለህ። ይህን ብሎ ሰላምታ ሰጠው። በታላቅ ምስጋናም ወደ ሰማያት ወጣ። በሦስተኛውም ቀን መጨረሻ ዶፍድ ወደምትሰኝ አገር ደረሱ። የእግዚአብሔር አገልጋዮችን መኮንኑ ሲያሰቃያቸው አገኙት። ምርመራውንም ከፈጸመ በኋላ አንገታቸውን ቆረጣቸው። ከጠባቂዎች ፍርሃት የተነሳ ሥጋቸውን ማንሳት ማንም እንዳይችል ወደ ባህር ዳርቻና ወደ ምድረ በዳ ጣሏቸው። ከአባ ኖብ ጋር የሚወስዷቸው ወደ ባህር ዳርቻ በደረሱ ጊዜ ገዢዎች ለብቻቸው ተገናኙ። እያንዳንዳቸውም በአገር ውስጥ ያደረጉትን ተናገሩ። ከአባ ኖብ ጋር የመጡ ወታደሮችም የተነጋገሩትን ሰሙ፣ ሁለተኛም አዩ። ከዚያም ይበሉና ይጠጡ ዘንድ በዚያች ሰዓት ተቀመጡ። 2 ቀን ከተጓዙ በኋላ ከልጅነት ጀምሮ ዲዳና ደንቆሮ የነበረች ርኩስ መንፈስ ያለባት ሴት በታንኳው አገኟት። የኒሳ ሰው የሆንክ የእግዚአብሔር ባሪያ መስተጋድል አባ ኖብ ሆይ እንዴት ዋልክ? ወደ ጥሩ ገድል እግዚአብሔር የጠራ ሆይ ምስጋና፣ ፍቅር፣ አንድነት ላንተ ይገባሃል። ስለ ክርስቶስ ለሚፈሰው ደም ምስጋና ይገባሃል። እንደ ወንድሞች ሰማዕታት ኤልያስና እህቱ ጤቅላ ቄስ አረጋዊም እያለች በታላቅ ቃል ጮኸች። የክርስቶስ ምስክር አባ ኖብ ሆይ በዚህ ሰዓት ውስጥ 47 ዓመት እየተደሰትኩባት ተቀመጥኩ። ወደ ውሃና ወደ እሳትም እጥላት ነበር። ወደዚች ቦታ አንተ ስታልፍ ጸሎትህ አቀረበችኝ። አባ ኖብ ጌታዬ ሆይ እለምንሃለሁ ወደ ኤርትራ እስክሄድ ድረስ እንድትታገሰኝ። አባ ኖብም መለሰ፣ መንፈሰ ርኩስንም ከክፉዎች መኳንንት እስከምትደርስ እነርሱንም ታሰቃያቸው ዘንድ ይበሉና ይጠጡ ዘንድ አተዋቸው። በዚያ አገር እስክንድሪያ እስኪወስዱኝና ገድሌን እስክፈጽም ድረስ። በዚያች ሰዓትም የሰይጣን መንፈስ ሮጠ፣ ወደ መኳንንቱም ገባ፣ ሄደም በብዛትም አስጨነቃቸው። በእጆቻቸው ውስጥ ያሉትን መጠጫዎች በራሳቸው ላይ ያዛቸው፣ ሰበራቸው።
በመርከብ ውስጥ በረሃብና በጽም እያለ እናንተ ስትበሉና ስትጠጡ አታፍሩምን? ይህችንም ሴት መንፈሰ ሰይጣን እንዳለባት ቀድሞ ስለሚያውቁ ወታደሮች ፈጽሞ አልተናገሯትም። እያደነቁ በሙሉ ተነሱ፣ ፈሩም፣ አልበሉም፣ አልጠጡም። መኮንኑም የአትሪብን ወታደሮች አላቸው፣ ወንድሞች ሆይ ተነሱ፣ ይህን ጠንቋይ ማንም ሌላ ሰው እንዳያውቅ ሥራውንም እንዳይከተለው ውሰዱት። ከዚያም ይህን አይተው ወደ መርከብ ወጡ። ያቺ ሴትዮም በዚያ ሰዓት ከእነርሱ ጋር ወደ ታንኳ ወጣች። የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ አባ ኖብን ከምትወስደው ቦታ እንድመጣ ምስክርን ከእርሱ ጋር እሆን ዘንድ ስለ ጌታችን ስለ ኢየሱስ ክርስቶስ ስም ብላ ጮኸች። እንዲህ እያለች እየጮኸች የመርከቡን ጫፍ በያዘች ጊዜ ወታደር መጣ። ያችንም ሴትዮ ራሷን ቆረጠ። ከሰማዕታት ማኅበር ጋር ተቆጠረች። ሰኔ 24 ቀን የምስክርነት አክሊልን ተቀዳጀች። ከዚህ በኋላ ከአባ ኖብ ጋር ሄዱ። ወደ እስክንድርያ አገርም ሐምሌ 2 ደረሱ። በዚያች ዕለትም ዱክስን ምሳ እየተመገበ አገኙት። ከዚያም በኋላ በማለዳ ገሰገሱ። ከፍርድ አደባባይ ሲቀመጥ አርማኔዎስን አገኙት። ወታደሮችም የመልእክት ደብዳቤ ሰጡት። ስለ አባ ኖብም ነገሩት። ከታንኳው ውስጥም ታስሮ እንዳለ አስረዱት። አባ ኖብንም ያመጡት ዘንድ አርማኔዎስ አዘዘ። ጭፍሮችም እየከበቡት አመጡት። ባደረሱትም ጊዜ በጌታዬ ኢየሱስ ክርስቶስ ኃይል ወደ አንተ መጣው፣ የፍርድ ባለቤት ሆይ አለው። አርማኔዎስም በተመለከተው ጊዜ በእውነት ስትመጣ ሳይ እንደ ነፍሴ ወደድኩም፣ እንደ አንድ ልጅም ደስ ተሰኘውብም። ኢየሱስ ክርስቶስ የሚለውን ይህን ስም ስትጠራ በሰማው ጊዜ የተጠላ ሆንክ እንጂ። ዛሬም ልጄ ሆይ እርሱን አትስማ፣ ጥቅም የለውምና። በእርሱ ምክንያት ብዙ ሰዎች ሕይወታቸውን አጡ። ከዚህ ስም ጋር ሁለተኛ ምን አለ? ይህ ኢየሱስ ክርስቶስ አይሁድ በመስቀል ላይ የሰቀሉት እኔ እግዚአብሔር ልጅ ነኝ እያለ ሲሰቅሉት ራሱን እንኳ ብቻውን ማዳን አልቻለም። አባ ኖብም መኮንኑን አለው፣ የጠፋህ አውሬ ሆይ በአንደበቱ እስትንፋስ እግዚአብሔር ሊያጠፋ ያለ የሰውንም ሥጋ የምትበላ ነህ። ውሻና የሰማይ ወፎች ሥጋህን ይበላሉ። ከሃዲ ንጉሥም ካንተ ጋር በአንድነት ይበላል። የዲያብሎስ ማደሪያው ወደ ጥልቁ የምትገቡ ናቸው። ትሉ የማያንቀላፋበት ብዙ ጥርስ ማፋጨት ወዳለበት በአንድነት ትኖራላችሁ። እኔ የምድርና የሰማያት ፈጣሪ በሆነ በጌታዬና በአምላኬ በኢየሱስ ክርስቶስ አምናለሁ። ስለ እኛና ስለ ኃጢአታችን እንደተሰቀለ አምናለሁ። እርሱ የማይጠፋና የማይሞት እንደሆነ አምናለሁ። ከሰማያት ወርዶ ከመቃብር እንደወረደ አምናለሁ። 3 መዓልትና 3 ሌሊት እንዳደረ አምናለሁ። እርሱ ከሙታን ተለይቶ እንደተነሳ በታላቅ ምስጋናም ወደ ሰማያት እንዳረገ ከአባቱም ጋር እንደተቀመጠ አምናለሁ። እርሱም ሕያዋንና ሙታንን ይገዛ ዘንድ ይመጣል። ሁሉንም ለእያንዳንዱ እንደ ሥራ ይከፍላል። አንተ መኮንን ወይ ውሻ ነህ። ንጉሥ ዲዮቅልጥያኖስም ከአንተ ጋር ውሻ ነው። አጵሎንህም ጎስቋላ ነው፣ በሲኦል ውስጥም የተጣለ ነው። አርያኖስ ዱክስም ተቆጣ። አባኖብ ይያዝ ዘንድ አዘዘ። በደረቱ ወደ ምድር ይጥሉት ዘንድ ተናገረ። 10 የሆኑ የብረት በትሮች ያመጡ ዘንድ ሁለተኛ አዘዘ። በእሳትም ያግሏቸው ዘንድ ሥጋውም ላይ ይተክላቸው ዘንድ ሁለቱን በዓይኖቹ ከፊቱ እስኪመዘዙ ድረስ ሁለቱንም በጆሮዎቹ ሁለቱንም በጡቶቹ ሁለቱንም በእግሮቹ ሁለቱንም በእጆቹ ሁለንተናው እስኪያር ድረስ በአንገቱም ላይ ገመድን አኖሩ። እስከ እስር ቤትም ድረስ ሳቡት። ምሽትም ሆነ። መኮንኑም እራቱን ይበላ ዘንድ ሄደ። መንፈቀ ሌሊትም በሆነ ጊዜ ቅዱስ አባ ኖብ በዚህ ታላቅ መከራ ሳለ በጽኑ ጩኸት ጸሎትን ያደርግ ነበር፣ እንዲህ እያለ፦ ጌታዬ ኢየሱስ ክርስቶስ ሆይ ሰለስቱ ደቂቅን የሰማሃቸው በእነርሱ ላይ እሳትን እንደ ውሃ ቀዝቃዛ ይሆን ዘንድ ያደረግከው፣ በአንበሶች ጉድጓድ ውስጥ ዳንኤልን የሰማኸው ምሳንም ያዘዝክለት ብሎ አመሰገነም። ሶስናን ከአይሁድ መምህራን እጅ ያዳንካት እኔንም አምላክ ከሌላቸው ከአላውያን እጅ አድነኝ። ከአፉ ውስጥ ነገሩ ሳይፈጸም የመላእክት አለቃ ሱሪያል መጣ፣ በፊቱም ቆመ። የኢየሱስ ክርስቶስ ምስክር ኖብ ሆይ ጽና አለው። እኔ ሱሪያል ጌታዬ ወደ አንተ ከፈጸሙብህ ኩነኔ ሁሉ አበረታ ዘንድ ላከኝ። ወደ አንተ ከፈጸሙብህ ኩነኔ ሁሉ አበረታ ዘንድ ላከኝ፣ በአንተ ላይም ከሚመጣብህ ሁሉ። እጁንም በላዩ ላይ ጨመረ፣ ፈወሰውም።
ኃይልንም ሰጠው። ቅዱስ አባ ኖብም እየተመለከተው ሳለ ወደ ሰማይ አረገ። በነጋም ጊዜ በአደባባይ የፍርድ የመከራ ወንበርን አዘጋጁ። አጵሎንና አርዳሚስን ዜውስንም አትናስስንም ሌሎችንም የተረፉ አማልክትንም ያመጡ ዘንድ አዘዘ። ዕጣንና ሽቱንም ይቀቧቸው ዘንድ አዘዘ። ዱክስም በአደባባይ ተቀመጠ። አባ ኖብንም ያመጡት ዘንድ አዘዘ። ወደ እስር ቤትም ባለፉ ጊዜ እየጸለየ ያገኙት። እግዚአብሔርንም ያመሰግነዋል። አደነቁም፣ ያዙትም። ቅዱስ አባ ኖብንም ወደ ዱክስ ወሰዱት። ወታደሮችም አሉት፣ ሀገርን ሁሉ ባጠፋ ጊዜ እነሆ ላንተ አመጣነው፣ የወደድከውን አድርግበት። በዱክስም ፊት ባቆሙት ጊዜ ስምህ ማን ነው አለው። አባ ኖብም አለው፣ ለምን ስሜን ትጠይቃለህ? አገሬንስ ለምን ትፈልጋለህ? አለው። ዱክስም ከዛሬ ጀምሮ አትፈራምን? አለው። ቅዱስ አባ ኖብም በማቴዎስ ወንጌል ውስጥ ሥጋቸውን የሚገሉትን አትፍሯቸው፣ ነፍሳቸውን ግን መግደል አይቻላችሁም ተብሎ ተጽፏል። በአንድነት ነፍስና ሥጋን ይገድል ዘንድ ችሎታ ያለውን ፍሩት፣ በሲኦል ውስጥ ማጥፋት የሚችለውን ፍሩ። አንተ ግን በእኔ ላይ የወደድከውን አድርግ፣ በሥጋዬ ላይ ሥልጣን አለህና። ነፍሴን ግን ያለ ጌታዬ ኢየሱስ ክርስቶስ ምንም ምን ታደርግባት ዘንድ አትችልም። ልብ የሌለህ እርጉም ሰነፍ ሆይ፣ ስለ ኃጢአቴ መከራን እሸከም እቀበል ዘንድ እኔ እወዳለሁና በመንግሥተ ሰማያት የዘላለም ሕይወትን አገኝ ዘንድ መከራህም በእኔ ዘንድ እንደ ኢምንትም ነው። የጌታዬ የኢየሱስ ክርስቶስ ዕረፍት ግን ለዘላለም ይኖራል። አማልክቶችንም ፈጽሜ ስለማልፈራቸው የወደድከውን ፈጥነህ አድርግ። አርማኒዎስንም አለው፣ እኔ ወታደሮች አለቃና የመቶ አለቃ አልሆንኩምንም? ዱቅስም በለእስክንድሪያ ስምህንና ሀገርህን እስኪ ንገረኝ አለው። ስሜስ ከታችኛው ከንሂሳ ምድር ኖብ እባላለሁ። መኮንኑም አለው፣ የሚበቃህ አንድ ቃልን አንድ ጊዜ ልንገርህ፣ ከኔ ስማ። እነሆ ሞትና ሕይወት ከፊትህ፣ የፈቀድከውን አንተ ምረጥ። በዚህ ዓለም ሁሉ አንድ ምሳሌ የሌለውን አጵሎንን አታየውምን? ዛሬ ከኔ ስማ። ብዙ ገንዘብን ይሰጥ ዘንድ ቁርባንንም ተሸከምለት፣ የበዛ ክብርንም ያዝለት። አባ ኖብም አለው፣ ርጉምና ርኩስ ከሃዲ ሆይ፣ እኔ ለጌታዬ ኢየሱስ ክርስቶስ ባሪያው እሆን ዘንድ ወደዚህ ቦታ ከአገር የመጣው ስለ እርሱ መከራና ግፍን አሳዩኝ፣ አሰቃዩኝ። አንድን ነገርን በላዬ ላይ ያደርግ ዘንድ የቻለ የለም። አንተን ፈጥሮ የሚያጠፋ በጌታዬ በኢየሱስ ክርስቶስ ሃይማኖቴን ያጠፋ የለም። በብዛት መኮንኑ መቆጣትን ተቆጣ፣ እንዲያሰቃዩትም አዘዘ። ባሪያዎቹም በሁሉ መከራ ስናሰቃየው ደከምን አሉት። በእርሱ ዘንድ ያገኘነው የለም ምንም ነገር። እነሆ እባቦችን የሚያጠምዱ ወንዶች አሉ። ወደ እነርሱ ይወስዱት ዘንድ እዘዝ፣ ሥጋውንም ይበሉ ዘንድ አጥንቱንም ይቀጠቅጡ ዘንድ። ለተቀማጦችም ይህ ነገር ደስ አላቸው። በዚያችም ሰዓት እባቦችን የሚያጠምዱ ሰዎች ደረሱ። አርማኔዎስም ታላላቅ እባቦችን ያዙልኝ፣ ወደ እኔም አምጡ አላቸው። ከዚያ በኋላ ያዙ። በዚያችም ሰዓት እባቦችን አመጡ። ዱክስም እንደዚሁ አደረገ። እባቦችን የሚያጠምዱ እኒያ ሦስት ወንዶች ሄዱ። 10 እባቦችን አገኙ። ከእነርሱም ሁለቱ ጠንካሮች ናቸው፣ የሞት መርዝም አላቸው። ወደ ንጉሥም አመጧቸው። ጌታችን ሆይ 1000 ዓመት ያንግሥህ፣ እኒህ ናቸው አሉት። 200 ወይም 300 ሰዎች በዚህ ቢኖሩ እኒህ በቅጽበት ይውጧቸዋል። ንጉሡም ደስ ተሰኘ። ወደ ጨለማ ቤት ቅዱስ አባ ኖብን ይወስዱት ዘንድ አዘዘ። ወደ እርሱም እባቦችን ላከ። ቅዱስ አባ ኖብንም እባቦቹ ባዩት ጊዜ ወደ እርሱ ሄዱ፣ ሰገዱለትም። ቁጥራቸውም 10 ነው። እነርሱም ረዣዥሞችና ወፍራሞች ናቸው። መልካቸውም እጅግ አስፈሪ ነው። ዱክስም ባያቸው ጊዜ ተደሰተ፣ መብላትንም የፈጸሙ መሰለው። በእውነት ታላቁ አጵሎን ያውቃል። በዚህ ሐሳዊ ላይ የምንችልበት የጥፋት መንገድ ይህ ነው። የመላእክት አለቃ ሚካኤልም ወደ ጎልማሳው እንዳይቀርቡ ያስታግሳቸው ነበር። የጨለማ ቤትንም እንደ ፀሐይ አበራት። ቅዱሱንም ቆሞ እየጸለየ ያገኙት። ዘንዶቹም ይሰግዱለት ነበር። ቅዱስ አባ ኖብንም አወጡት። እባቦቹም ይሰግዱለታል። ሰው ሁሉ እያንዳንዱ ወደ ፍርድ አደባባይ እያዩት ወደ መከራ አደባባይ እስኪያደርሱት ድረስ በኋላ ይከተሉታል። የአባ ኖብ አምላኩ አንድ ነው እያሉ ያደንቁ ነበር። ያለ እርሱም ሌላ አምላክ የለም ይሉ ነበር። አርማኔዎስ ዱክስም በእውነት እንደዚህ ያለ አስማተኛ አላየሁም እያለ እጅግ ተቆጣ።
አባ ኖብም አለው፣ በእውነት የእግዚአብሔርን አገልጋዮች አስማተኛ ለምን ታደርጋቸዋለህ? በእውነት እኔ በላያችሁ ላይ ተአምር ወይም ድንቅ ሥራ ይደረግ ይወርድ ዘንድ አደርጋለሁ። ዱክስም አባ ኖብን ምን ታደርግብኛለህ አለው። በዚያን ጊዜ አባ ኖብ አዘዘ። ከዘንዶቹ አንዱን ሂድ፣ በጌታዬ በኢየሱስ ክርስቶስ ስም ከዱክስ አንገት ትወጣ ዘንድ አዘዝኩ፣ ተጠቅለልም፣ በሙሉ አትመመውም አለው። በዚያን ሰዓት ዱክስ አንገቱ ተጠቀለለ። እንዲህም እያለ ጮኸ፣ ጎልማሳ ሆይ በናዝሬቱ ኢየሱስ ክርስቶስ ይቅር ትለኝ ዘንድ አምልሃለሁ። የሀገር ሰዎችም ይፈውሰው ዘንድ ለመኑለት። ቅዱስ አባ ኖብም ከይሲን ጠራው፣ በጌታችን ስም ተነስ፣ ከእርሱ ላይም ውረድ አለው። ሕዝቡም ባዩ ጊዜ በአባ ኖብ አምላክ እንደ ክርስቲያን አምነናል አሉ። ሕዝቡም ባዩ ጊዜ በአባ ኖብ አምላክ እንደ ክርስቲያን አምነናል አሉ። በተሳለ ሰይፍም ራሳቸውን ተቆረጡ። ቁጥራቸውም 45 ነፍስ ሆነ። ቀኑም የሐምሌ ወር 20 በሆነ ጊዜ ነው። ጸሎታቸውና በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። አባ ኖብም ልብ ላለው አንድ ቃል ትበቃዋለች እያለ ጮኸም። ሰነፍንም በገሰጸው ጊዜ ማነቂያን የሚያጠጋጋ ሰውን ይመስላል። ይህ ምሳሌ ስለ አንተ ነው። ርጉም ሆይ እንዴት አምላክን ካድ ትለኛለህ ብሎ ተናገረ። በዚያን ጊዜም ጋኑን ያመጡ ዘንድ ወንጀለኛው መኮንን በእርሷ ውስጥም ቅጥራንና ዝፍትን ባሩድም ይጨምሩ ዘንድ አዘዘ። የጋኑን ፍላት ከፍ እስኪል ድረስ አፈሉት፣ በክንድም አራት ሆነ። ቅዱስ አባ ኖብም ምንም ሳይፈራ ወደ ውስጥ ተጨመረ። በእርሱ ላይም ሁላቸው ምዕመናንም ስለ እርሱ ያለቅሱ ነበር፣ ያጽናኑትም ነበር። ከእነርሱም ጋር የአክፋስ ሰው ዮልዮስም ነበር። ስለ አምላኩ ብዙ መከራን ሲታገስ አባ ኖብን ያዩት ነበር። በእሳቱም መካከል ወደ ሰማያት ሁለት እጆቹ የተዘረጉ ነበሩ። ጌታዬ ኢየሱስ ክርስቶስ ሆይ እኔ በውስጧ ያለሁባት በዚህች እሳት ስማኝ እያለ እርሱም ጮኸ። ከቁመናዬ ከሚረዝምና ከፍ ከሚል ከጋን ሞገድ ጌታዬ ኢየሱስ ክርስቶስ ሆይ አንተ ታውቃለህ። ወደ ችግሬና ወደ ጉስቁልናዬ ዛሬ ተመልከት። በዚህች ሰዓትም ገድሌን እፈጽም ዘንድ ብትፈቅድ ፈጥነህ ነፍሴን ተቀበላት፣ ካልሆነም ቅዱስ ሚካኤልን ላክልኝ። በዚያች ሰዓትም መድኃኒታችን ኢየሱስ ክርስቶስ ከሰማይ ወረደ። ሚካኤል በቀኙ ገብርኤልም በግራው ነበሩ። ሱሪያል፣ ሱራፌልና ኪሩቤል ከሰረገላው በታች እያዘነበሉ ወረዱ። ያን ጊዜም የእሳቱ ወዝ ቀዘቀዘ፣ ጠፋም፣ እንደ ውርጭም ሆነ። ጥፋት የሌለው ቅዱስ አባ ኖብንም ያወጣው ዘንድ አዘዘው። መድኃኒታችንም አለው፣ ጽና፣ በርታ ወዳጄ አባ ኖብ ሆይ ሐራዊ ጥቡዓዊ መስተጋድል ጠላትን አሳፋሪ ጽና፣ እኔም ካንተ ጋር እኖራለሁ። እኔ ኢየሱስ ክርስቶስ ገዢህ ነኝ፣ ጌታህም ነኝ። ወዳጄ አባ ኖብ ሆይ የገድልህን ዘመን አሁን እጨርስ ዘንድ የብርሃን አክሊላትንም አሳይህ ዘንድ ወደ አንተ ተነስቼ መጣው። ሦስት አክሊላትንም አሁን ላንተ አዘጋጀውልህ በራስ ላይ አደርጋቸው ዘንድ አንዱን ስለ ድንግልና፣ አንዱንም ስለ ፈሰሰው ደም፣ አንዱንም ስለ ስሜ ብለህ ስለ ተቀበልከው። ምርጥ ወዳጄ ኖብ ሆይ ዮልዮስ ሥጋህን ይገንዝ ዘንድ አዘዝኩ፣ ወደ ሀገርህም ይወስድሃል። ገድልህንም የሚጽፍ ሰው ሁሉ ምስክርነትንም ስለ እኔም የተቀበልከውን ድካም ሁሉ እኔ የጽድቅ ጸሐፊ ሄኖክን የኀጢአት ደብዳቤውን ይደመስስ ዘንድ እኔ አዘዋለሁ። ቤቱና ንብረቱን ገንዘቡን ሁሉ ባርካለሁ። ለቤተ ክርስቲያን ብፅዓትን የሰጠ ሰው ቢኖር እኔ እባርከዋለሁ። በመንግሥተ ሰማያትም እጥፍ ድርብ እሰጠዋለሁ። በስምህ ልጁን የሚሰይም ሰው ሁሉ እኔ ትውልዱን እባርከዋለሁ። ከመከራም ሁሉ እሰውረዋለሁ፣ አድነውማለሁ። ሴቶችና እንስሳት በሚወልዱ ጊዜ ቢቸገሩ ስምህንም ቢጠሩ እሰማቸዋለሁ፣ የሕይወት ፍሬንም እሰጣቸዋለሁ። ወደ ሀገርህም ሥጋህን ወስደው ያስቀምጡ። ሁለት ልብ ያለመሆን በስሜ ቢላኩልህ እኔ ያቺን አገር እባርካለሁ፣ በታመሙም ጊዜ እፈውሳቸዋለሁ። ይቅርታዬም ከእነርሱ ጋር እስከ ዘላለም ይኖራል። መልአክንም ቤተ ክርስቲያንን እንዲጠብቅ እንዲላክ አደርገዋለሁ። አባ ኖብንም ጌታችን መድኃኒታችን ይህን ባለው ጊዜ በምስጋና ወደ ሰማያት ወጣ። በዚያን ጊዜ መድኃኒታችን ይህን ሲለው ለዮልዮስ ዓይኖቹን ጌታ ገለጠ።
ከቅዱስ አባ ኖብ ጋር ይህን ሲናገር አይቶ ተነሳ፣ ወደ እርሱም መጣ፣ ሰገደለትም። ነገሥታትና መኳንንትን ያሳፈርክ ሕፃን ሆይ አንተ ቡሩክ የተመሰገንክ ነህ። የተሸከመችህም ማኅፀን ቡሩክት የተመሰገነች ናት። የተወለድክባት ሀገርም የተባረከች ናት። ሥጋህንም የሚያስቀምጡባት ምድር ቡሩክት የተመሰገነች ናት። የክርስቶስ ባሪያ ሆይ ስምህን የሚያነሳ ሰው ምስጉን ብሩክ ነው። አባ ኖብ ሆይ ትንሽ ትቀመጥ ዘንድ ስለ ክርስቶስ ብለህ በተቀበልከው ድካም አምልሃለሁ። በዓይኔ ያየሁትን ሁሉ እስክጽፍ ድረስ ታርፍ ዘንድ በጆሮዎቼም የሰማሁትን ሁሉ እስካስተውል። አባ ኖብም የእስር ቤት ጠባቂ ሰውዬን አለው፣ ወንድሜ ሆይ ትንሽ ውሃን ታጠጣኝ ዘንድ እለምንሃለሁ። ያን ጊዜም ዮልዮስ ተነሳ፣ ውሃንም ሰጠው፣ ጠጣም። እንዲህም እያለ አመሰገነው። የሕይወት ውሃ ጌታዬ ኢየሱስ ክርስቶስ እንዲህ ያጠጣህ እያለ እርሱን አመሰገነው። የእግዚአብሔር ሰው ዮልዮስ ሆይ ኃጢአትህን ይቅር ይበልህ፣ እስከ ዓለም መጨረሻ መከራን አትይ። ወዳጄ ዮልዮስ ሆይ ልመናዬን ትፈጽም ዘንድ እለምንሃለሁ። ምስክርነቴን እስክፈጽም ድረስ ከእኔም ጋር ቁም። ሥጋዬን ትሸፍን ዘንድ ወደ ሀገሬና ወደ አባቶቼ ምድር ትወስደኝ ዘንድ ጌታዬ ኢየሱስ ክርስቶስ በፈቀደ ጊዜ እስኪገልጠው ድረስ። ትንሽ የሆነች ባህር ከደቡባዊ ንሂስ ሀገር የምትሆን ታችኛይቱ ሀገር ከዚያች የደቡብ ሰው እኔ ስሆን የአክፋስ ሰው የሚሆን ቅዱስ ዮልዮስ ቀለምና ክርታስን ያዘ። ተቀምጦም ድካምን ሁሉ ጻፈ። የቅዱስ አባ ኖብንም መከራውንም ሁሉ መዘገበ። ቅዱስ አባ ኖብም ተነሳ፣ ከእርሱ ጋር በአንድነት ጸለየ። እርሱንም ባረከው ሄደም። ብረት ጋን ቦታ ዘንድ ብቻውን ተወው። ዱክስም ለሹማምንቱ ከዚያ ጠንቋይ በሕይወት እንዳለ እናውቅ ዘንድ እስኪንላክ ወይ የለም እንደሆነ። የወታደር አለቆችም ወደ ብረት ጋን ቦታ ዘንድ ሄዱ። ቅዱስ አባ ኖብንም ሲቀመጥ አዩት። ትንሽ ውሃም ከፊቱ ነበር። እርሱ እግዚአብሔርን ሲለምነው ከፀሐይ ሐሩር እንደወጣ ሰው አምሳል ይጠጣ ዘንድ ይመስላል። ጌታውን ኢየሱስ ክርስቶስን ያመሰግነዋል። ሰምተኸኛልና ከመከራም አድነኸኛልና ከሲኦል አዘቅትም አውጥተኸኛልና በችግር ስለኖርኩም አሳረፍከኝ፣ መንገዴንም አሰፋህልኝ። ጌታዬ ኢየሱስ ክርስቶስ ሆይ አመሰግንሃለሁ፣ በመድኃኒትነት አስደስተኸኛልና። ለአንተ ምስጋና ጌታዬ ኢየሱስ ክርስቶስ ሆይ ምስጋና ላንተ ይሁን፣ ለቸር አባትህም ለመንፈስ ቅዱስም ለዘላለሙ አሜን። ይሁን ይደረግ። ምስጋናው ሳይፈጸም አስቀድመው ወታደሮች ያዙት፣ ወደ ፍርድ አደባባይ ወሰዱት። ዱክስንም እንዲህ አሉት፣ ንጉሥ ሆይ አሁን አባ ኖብን አገኘነው፣ ሲቀመጥ ትንሽ ውሃም በእጁ ይጠጣል። አምላኩ ኢየሱስ ክርስቶስን ያመሰግናል። የክርስቶስ ሕዝብ ስለሆኑ ስለ ክርስቶስ ሕዝብ በእውነት አስጨነቀኝ። በብዛትም ከዚህ ሕፃን የተነሳ ይህ ታላቅ ነውና። የአክፋስ ሰው የሆነ ዮልዮስ ለዱቅስ አለው፣ ቃሌን ብትሰማኝ ይህን ጎልማሳ በሰይፍ መግደልን ፈጽም። መከራ ብታሳየው ፈጣሪው ማዳንን ያበዛል። በሕዝብ ሁሉ ፊትም አንተም ትፈራለህ። ጨርሰህም ከእርሱ ረፍ። ቅዱስ ዮልዮስ ይህን ማለቱ የአባ ኖብን ዕረፍቱን ወዶ ነው። በእርሱ ላይ ከምትመጣው መከራ የተነሳ ለአባ ኖብ ዕረፍትን ወዶ ነው። ዮልዮስ ለቅዱሳን ሁሉ ያስባልና በረከታቸውን ያገኝና ይሳተፍ ዘንድ ይገንዛቸውም ዘንድ። ዱክስም ወታደሮቹን አላቸው፣ ይህን ጎስቋላ ወደ ውጭ አገር አውጡት፣ በተሳለ ሰይፍ ራሱን ይቁረጡ። ወታደሮቹም ተነሱ። ቅዱስ አባ ኖብንም ወደ ሀገር አወጡት። ጥቂት ወደ ደቡብ ወሰዱት። ከረጅም እንጨት ጋር አሰሩት፣ ክንዱንም ያዙት፣ ጎተቱትም፣ ራሱንም ይቆርጡት ዘንድ ተዘጋጁ። ቅዱስ አባ ኖብም ወንድሞቼ ሆይ እለምናችኋለሁ፣ ትንሽ ጸሎትን ወደ አምላኬ ወደ ኢየሱስ ክርስቶስ እንድጸልይ ነፍሴን ይቀበላት ዘንድ። ወታደሮችም ከዚያ ተዉት። በታላቅ ቃልም ጌታዬ ኢየሱስ ክርስቶስ ሆይ እያለ ጮኸ። ይህን ሁሉ መከራ ስለ ቅዱስ ስምህ ተቀብያለሁና በዚህ ሰዓት የሲኦል አበጋዞች ነፍሳትን የሚያስደነግጧቸው ፈጽመው ፊታቸው የጠቆረ የሚሆኑ ከእኔ ራቁ። የእሳት ፈሳሽና ሞገዱም ዝም ይበል። ከመሻገሬ አስቀድሞ ክፉዎች ሰይጣናትም ይሽሹ። ብርሃናውያን መላእክትም ነፍሴን ይጠብቋት። ንዳድና ደዌ በሽታ እንደሌለው ሰው ሁሉ ጸጋን ለሥጋዬ ስጥ። ወይም የሥጋ ሕማም እንደሌለው ሰው ወደ ሥጋዬ በመጡ ጊዜ ስሜንም በጠሩ ጊዜ ያን ጊዜ ዳኑ። ይህን ባለ ጊዜ ባለወግ ወይም ባለሰያፊ ሰይፉን አነሳ። የቅዱስ አባ ኖብንም አንገቱን ቆረጠው። ከእርሱም ደም ወጣ። ከዚያም በኋላ ወተት ወጣ። ነፍሱንም በዕለተ እሁድ ከቀኑ በ9 ሰዓት ሐምሌ 24 ቀን ሰጠ። የአክፋስ ሰው ዮልዮስ እስከ መንፈቀ ሌሊት ድረስ በትዕግሥት ቆይቶ ወደ ሥጋው ደረሰ። ሥጋውንም በምድር ላይ ወድቆ አገኘው። አነሳውም፣ በስንዱናትም ገነዘው። ሽቱንና ቅብአ ቅዱስን ዘይትንም አርከፈከፈበት። በትንሽ ታንኳም ጫነው። ወዳጆቹም ከእርሱ ጋር ነበሩ። ወደ ደቡብም ወስደው ከታንኳ ወጥተው 3 መዓልት 3 ሌሊት በዚያ ቦታ እያበሩ ተጓዙ። ብዙ ሰዎች ባወቁ ጊዜ በስውር መጡ። ወደ ትንሽ ማደሪያ ታቦት ጨመሩትም። ዘመነ ሰማዕታት እስኪፈጸም ድረስ ሰወሩት። ከአባ ኖብ ጋር የተገደሉ የጌታችን የኢየሱስ ክርስቶስ ሰማዕታት ቁጥራቸው 19,064 ሆነ። እኔ ምስክር የሆንኩ ዮልዮስ የኢየሱስ ክርስቶስ ምስክር ከሆነ ከቅዱስ አባ ኖብ የሆነውን አሁን እነግራችኋለሁ። ከእርሱ የተነሳ በእርሱ ላይ የሆነውን ሁሉ እኔ ዮልዮስ ምስክር ነኝ። እርሱም ሐምሌ 24 ቀን ምስክርነቱን ፈጸመ። ወደ ወደደው ክርስቶስ ወደ ላይ ሄደ። በፍጹም የሰው ፍቅር ያከበረው የጌታችን የኢየሱስ ክርስቶስ ጸጋና ይቅርታ ለኃጥአን ሁሉ ሆነላቸው፣ ቸርነቱም ተደረገላቸው። ለእርሱ ምስጋና ከቸር አባቱ ጋር ማሕየዊ ከሚሆን ከመንፈስ ቅዱስም ጋር ትክክል ከሚሆን በአንድ መለኮት እስከ ዘለዓለሙ ድረስ አሜን። ይደረግ ይሁንልን። የብፁዕና የቅዱስ አባ ኖብ ገድል ተፈጸመ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን ለዘላለሙ አሜን።